በዛሬው ሀገር የጤና መሰናዷችን ብዙም ምልክቶች ሳያሳይ የአይን ብርሃናችንን ስለሚነጥቀው በአይን ውስጥ የሚከሰት የፈሳሽ ግፊት መጨመር ወይም ግላኮማ ጥቂት መረጃዎችን እናጋራቸዋለን። በላይ ባይሳሴ ነኝ። የአይን ግፊት መጨመር በዓለም አቀፍ ደረጃ ግንባር ቀደም ከሆኑ የማይመለስ የአይነ ስውርነት ምክንያቶች መሃል በሁለተኛነት እንዲሁም እድሜያቸው ከ60 ዓመት በላይ በሆኑ ሰዎች ላይ አይነ ስውርነትን በማስከተል ቀዳሚው ህመም ነው። እንደ ጆን ሆፕኪንስ ሜዲሲን ወቅታዊ መረጃ በአሜሪካ 3 ሚሊዮን፣ በመላው ዓለም ደግሞ 80 ሚሊዮን ህዝብ የግላኮማ ተጠቂ ነው። ከአሃዙ በላይ የህመሙን አሳሳቢነት የሚያሳየው ከተጠቂዎች ግማሽ የሚሆኑቱ ህመሙ እንዳለባቸው አለማወቃቸው ነው። በሀገራችን ኢትዮጵያም አምስተኛው የአይነ ስውርነት ምክንያት ሲሆን በአማካይ ከ5% በላይ ለሚሆኑ አይነ ስውርነቶች ምክንያት እንደሆነ ጥናቶች ይጠቁማሉ። ግላኮማ በአይን ነርቭ ላይ በሚደርስ ጉዳት ምክንያት የሚመጣ ስር የሰደደ የአይን ህመም ሲሆን በወቅቱ ካልተደረሰበት የማይመለስ አይነ ስውርነት ያስከትላል። ህመሙ የመጀመሪያ ደረጃዎቹ ላይ እምብዛም የሚስተዋል የተለየ ምልክት አያሳይም። በጊዜ መለየቱና ሕክምና መጀመሩ አይነ ስውርነት እንዳይከሰት ከፍተኛ አበርክቶ አለው። ግፊት መጨመር ከአይን ወደ አንጎላችን መልእክት ይዞ የሚሄደውን ነርቭ ላይ ጫና በመፍጠርና ነርቩ በበቂ መልኩ መልእክት እንዳያስተላልፍ በማድረግ እይታችንን በመቀነስ ወደ አይነ ስውርነት ይመራናል። ግላኮማ ጉዳት የሚያደርሰው በነርቫችን ላይ በመሆኑ ጉዳቱ ቋሚ እንዲሆን ያደርገዋል። ለግላኮማ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች የምንላቸው እድሜያቸው ከ40 ዓመት በላይ የሆኑ፣ የቤተሰብ በተመሳሳይ ህመም የመጠቃት ታሪክ ያላቸው፣ በተፈጥሮ በአይናቸው ውስጥ ከፍተኛ የፈሳሽ መጠን ያላቸው ሰዎች ይበልጥ ተጋላጭ እንደሆኑ ጥናቶች ይጠቁማሉ። ማንኛውም ሰው በግላኮማ ምክንያት ሊከሰት ከሚችል የማይመለስ አይነ ስውርነት ለማምለጥ በየጊዜው በሰለጠነ የአይን ጤና ባለሙያ የአይን ምርመራ እንዲያካሂድ ይመከራል። ምልክቶቹም በአብዛኛው ሰው እይታውን ማጣት እስኪጀምር ድረስ አንዳች ምልክት ላይኖረው ይችላል። እንደ ህመሙ አይነትና ደረጃ ምልክት ካሳዩም ቀጥሎ የተዘረዘሩት ሊስተዋሉ ይችላሉ። ብዥታ የሞላበት አሊያም የጠበበ እይታ፣ አይን አካባቢ የሚሰማ ከባድ ህመም፣ ብርሃን አካባቢ ሲሆኑ የቀስተ ደመና ህብረ ቀለማትን ማስተዋል፣ ማቅለሽለሽ፣ ማስመለስ እንዲሁም ራስ ምታት ሊኖር ይችላል። ምልክቶችን እንዳስተዋሉ ወደ ሕክምና ማዕከል በማምራት ዘግይቶ ሊከሰት ከሚችል አደጋ ይታደጋል። ግላኮማ ዘላቂ ሕክምና ባይኖረውም በጊዜ የሚጀመርና የሚደረግ ሕክምና ክትትል ህመሙን ለመቆጣጠር ጉልህ ድርሻ አለው። እንደ ህመሙ ደረጃ በጠብታ መልክ የሚሰጥ ሕክምና፣ ቀዶ ጥገና፣ የጨረር ሕክምና እንዲሁም የአይን ሞራ ግርዶሽ ቀዶ ጥገና የህመሙን ደረጃ ለመቆጣጠር ይረዳል። እናስተውል። በግላኮማ ምክንያት ጉዳት የደረሰበትን አይን እይታ መመለስ አይቻልም። ምክንያቱም በሽታው ጉዳት የሚያደርሰው optic nerve ላይ በመሆኑና መልእክት ከአይን ወደ አይምሮ የሚያመላልሰው optic nerve አንዴ ጉዳት ከደረሰበት መመለስ አዳጋች ስለሚሆን ሕክምናው የሚሰጠው ህመሙ የከፋ ደረጃ ላይ እንዳይደርስ ለማገድ ነው። ሲቻል ጉዳት እንዳይደርስ፣ ከደረሰም የከፋ ጉዳት እንዳይከተል ማድረግ የሕክምናው አብይ ዓላማ ነው። እናም ማንኛውም ከ40 ዓመት በላይ የሆነ ሰው በየጊዜው የአይኑን ጤና እንዲከታተል ይመከራል። ይህንን ማድረግ ግላኮማን ጨምሮ በዚህ ዕድሜ ክልል ውስጥ ያሉ ሰዎች ላይ ሊከሰቱ የሚችሉ ሌሎች የአይን ችግሮችንም በቀላሉ ለመለየት ይረዳል። በግላኮማ ምክንያት ሊከሰት የሚችል አይነ ስውርነትን ለመግታት በጊዜ ህመሙን መለየትና ሕክምናውን መጀመር ትልቅ ድርሻ አለው። በየጊዜው የአይን ምርመራ በማድረግ ከማይመለስ አይነ ስውርነት ራስዎንና ቤተሰቦን ይጠብቁ።